መልከ ጼዴቅ ማን ነው? በድንገት በመጽሐፍ ቅዱስ ውስጥ ብቅ ያለ ምስጢራዊ ንጉሥ፣ አብርሃምን የባረከ፣ አስራትን የተቀበለ፣ ከዚያም ያለ ማብራሪያ የጠፋ። መልከ ጼዴቅ ሰው፣ መልአክ ወይስ የኢየሱስ ክርስቶስ ጥላ? በዛሬው ቪዲዮ በመጽሐፍ ቅዱስ ውስጥ ካሉት እጅግ በጣም ምስጢራዊ ሰዎች አንዱ ስለሆነው፣ ካህን ደግሞም ንጉሥ በመባል ስለተገለጸው መልከ ጼዴቅ በጥልቀት እናያለን። አመጣጡን፣ በመጽሐፍ ቅዱሳዊ ታሪክ ውስጥ ያለውን ሚና፣ ከኢየሱስ ክርስቶስ ጋር እንዴት እንደሚገናኝና አጭር ግን ኃይለኛ መገለጡ ዛሬም ድረስ የሥነ መለኮት የታሪክ ምሁራንንና አማኞችን ለምን እንደሚያስደንቅ እንመረምራለን። በትኩረት ይከታተሉ፣ ምክንያቱም ይህ ታሪክ የመልከ ጼዴቅን ምስጢር ብቻ ሳይሆን ስለ እምነት፣ ንግስና እና ስለ ክርስቶስ ዘላለማዊ ክህነት ዘመን የማይሽራቸውን ትምህርቶች ይዟል። ከመጽሐፍ ቅዱስ ታሪኮች በተጨማሪ የመጽሐፍ ቅዱስ ትምህርቶችን የት ነው የማገኘው ብለው አስበዋል? ሰሊሆም ቲዩብ የመጽሐፍ ቅዱስ ትምህርት የሚል playlist እንዳለውስ ያውቃሉ? ወደ ቻናሉ በመግባት playlist የሚለውን ሲነኩ የመጽሐፍ ቅዱስ ታሪክ እና ትምህርቶች የሚል ሁለት ምርጫዎችን ያገኛሉ። ትምህርቶች የሚለውን playlist ሲመርጡ ስለ ሐዋርያት መጨረሻ ወይም ሰማዕትነታቸው፣ ስለ ጸሎት፣ ዝሙትን እንዴት ማሸነፍ እንደምንችል፣ ስለ መላእክት አይነቶችና የተለያዩ አስተማሪ ቪዲዮዎችን በዚህ playlist ውስጥ ያገኛሉ። በጣም ሊጠቅማችሁ ስለሚችሉ check ማድረግ እንዳይረሱ። የምንሰራቸው ቪዲዮዎች ለብዙ ሰዎች እንዲደርሱ ቪዲዮዎቹን like እና ቻናሉን subscribe ማድረግ እንዳይረሳ። መልከ ጼዴቅ በመጽሐፍ ቅዱስ ውስጥ ለመጀመሪያ ጊዜ የሚታየው በዘፍጥረት ምዕራፍ 14 ከቁጥር 18 እስከ 20 ላይ ነው። በዚያን ጊዜ አብራም ተብሎ ይጠራ የነበረው አብርሃም የወንድሙን ልጅ ሎጥን ከወራሪ ነገስታት ካዳነ በኋላ ያልተጠበቀ ሰው አገኘ። የሳሌም ንጉሥ መልከ ጼዴቅም እንጀራና የወይን ጠጅ አወጣ። እርሱም የልዑል እግዚአብሔር ካህን ነበር። አብርሃምንም ባረከው። ይህ መልከ ጼዴቅን በዘፍጥረት ውስጥ የምናየው የመጀመሪያውና የመጨረሻው ጊዜ ነው። ስለዚህ ሰው የተጻፈ የዘር ሐረግ መግቢያ ወይም ማብራሪያ የለም። ተጽፎ የምናገኘው ነገር ቢኖር መልከ ጼዴቅ አብርሃምን የባረከና ከእርሱም አስራት እንደተቀበለ ካህንና ንጉሥ እንደሆነም ብቻ ነው። የመልከ ጼዴቅ ስም የጽድቅ ንጉሥ ማለት ነው። እርሱም የሳሌም ንጉሥ ተብሎ ተጠርቷል። ሳሌም ብዙ ምሁራን በኋላ ኢየሩሳሌም የሆነችው ጥንታዊት ከተማ እንደሆነች ያምናሉ። ስለዚህ መልከ ጼዴቅ ንጉሥም ካህንም ነው። ይህ አልፎ አልፎ የሚገኝ ጥምረት ነው። በእስራኤል በኋላ ታሪክ ነገስታት ከዳዊት ዘር የመጡ ሲሆን ካህናት ደግሞ ከሌዊ ነገድ የመጡ ነበሩ። ሁለቱ ሚናዎች የተለዩ ነበሩ። ነገር ግን መልከ ጼዴቅ ሁለቱንም ያካትታል። ይህም ሊመጣ ላለው ታላቅ መገለጥ ጥላ ነበር። ስለ መልከ ጼዴቅ በጣም ግራ ከሚያጋቡ ነገሮች አንዱ ዘፍጥረት የዘር ሐረጉን አለመስጠቱ ነው። እያንዳንዱ ዋና መጽሐፍ ቅዱሳዊ ሰው በቤተሰብ መስመር ይታወቃል። የእገሌ ልጅ በመባልም በብዙ የመጽሐፍ ቅዱስ ክፍሎች ውስጥ ይገለጻሉ። ነገር ግን መልከ ጼዴቅ ያለ መጀመሪያና ያለ መጨረሻ ተገልጦ ይታያል። ይህ ምስጢራዊ አለመኖር በኋላ በአዲስ ኪዳን ጎልቶ ይታያል። የዕብራውያን ጸሐፊ እንዲህ ሲል ጽፏል። አባትና እናት ወይም የትውልድ ሐረግ የለውም፣ ለዘመኑ መጀመሪያ ለሕይወቱም ፍጻሜ የለውም። ነገር ግን እንደ እግዚአብሔር ልጅ ለዘላለም ካህን ሆኖ ይኖራል። መልከ ጼዴቅ በእርግጥ ዘላለማዊ ነበር ወይስ ስለ ቤተሰቡ ዝምታ ክርስቶስን ለመጠቆም መንገድ ብቻ ነበር? ይህ ክርክር ምሁራንን ለዘመናት አስገርሟል። በመልከ ጼዴቅና በአብርሃም መካከል የተደረገው ስብሰባ አጭር ቢሆንም እጅግ በጣም ትርጉም ያለው ነው። መልከ ጼዴቅ አብርሃምን በእነዚህ ቃላት ባረከው። አብርሃም በልዑል እግዚአብሔር የሰማይና የምድር ፈጣሪ የተባረከ ይሁን። ጠላቶችህን በእጅህ አሳልፎ የሰጠ ልዑል እግዚአብሔርም የተመሰገነ ይሁን። በምላሹም አብርሃም ለመልከ ጼዴቅ አስራት ከሁሉም ነገር አስረኛውን ሰጠ። ይህ በመጽሐፍ ቅዱስ ውስጥ የተመዘገበው የመጀመሪያው አስራት ነው፣ ከሙሴ ሕግ በፊት። ይህ ነገር አብርሃም የመልከ ጼዴቅን መለኮታዊ ስልጣን ዕውቅና መስጠቱን ያሳያል። ይህም መልከ ጼዴቅን ከአብርሃም ከእስራኤል ሕዝብ አባት በላይ ያደርገዋል። ይህም ትልቅ ነገር ነው። መልከ ጼዴቅ ከዘፍጥረት ይጠፋል። ነገር ግን ከብዙ መቶ ዓመታት በኋላ ንጉሥ ዳዊት በመዝሙር 110 ላይ ያልተለመደ ነገር ጻፈ። እንደ መልከ ጼዴቅ ሥርዓት አንተ ለዘላለም ካህን ነህ ብሎ እግዚአብሔር ምሏል። እርሱ ሐሳቡን አይለውጥም። ይህ ትንቢት ስለ ወደፊት ካህን ንጉሥ ይናገራል። ከሌዊ ዘር ሳይሆን እንደ መልከ ጼዴቅ ሥርዓት ዳዊት ዘላለማዊ የላቀ እና እስራኤል አይቶት የማያውቀውን ክህነት እየጠቆመ ነበር። ወደ አዲስ ኪዳን እንዝለቅ። የዕብራውያን መጽሐፍ ከምዕራፍ 5 እስከ ምዕራፍ 7 ስለ መልከ ጼዴቅ በጣም ዝርዝር ማብራሪያ ይሰጠናል። ጸሐፊው ኢየሱስ የመዝሙር 110 ፍጻሜ እንደሆነ፣ ክርስቶስ በመልከ ጼዴቅ ሥርዓት የመጨረሻው ሊቀ ካህን እንደሆነ ያብራራል። እንደ ሌዋውያን ካህናት ሟች የሆነ ደጋግሞ መስዋዕት ማቅረብ የነበረበት ሳይሆን የኢየሱስ ክህነት ዘላለማዊ ነው። በመስቀል ላይ ያቀረበው መስዋዕት አንድ ጊዜ ለሁሉ ነበር፣ እናም ዳግም መደገም አያስፈልገውም በማለት ይናገራል። ኢየሱስ ግን ለዘላለም የሚኖር በመሆኑ ክህነቱ የማይሻር ነው። ስለዚህ ስለ እነርሱ እየማለደ ሁልጊዜ በሕይወት ስለሚኖር በእርሱ በኩል ወደ እግዚአብሔር የሚመጡትን ፈጽሞ ሊያድናቸው ይችላል። ይህ ማለት መልከ ጼዴቅ ታሪካዊ ሰው ብቻ አልነበረም። እርሱ የክርስቶስ የዘላለም ክህነትና የንግስና ጥላ ነበር። በመልከ ጼዴቅ ማንነት ዙሪያ ምሁራንና የሃይማኖት ሊቃውንት ለዘመናት ተከራክረዋል። አንዳንዶቹ እርሱ እውነተኛውን አምላክ ያመልክ የነበረ ታሪካዊ ከነዓናዊ ንጉሥ ብቻ ነበር ይላሉ። ሌሎች ደግሞ እርሱ የክርስቶስ ምሳሌ ወይም ጥላ ነበር ብለው ያምናሉ። አንዳንዶች ደግሞ እርሱ መለኮታዊ መገለጥ ወይም የሃይማኖት ሊቃውንት ክርስቶፋኒ ብለው የሚጠሩት የኢየሱስ ራሱ ከሥጋ መልበሱ በፊት የነበረ መገለጥ ሊሆን ይችላል ብለው ይጠቁማሉ። ሙሉን መልስ ፈጽሞ ላናውቅ እንችላለን። ነገር ግን አንድ ነገር ግልጽ ነው። መልከ ጼዴቅ ወደ ኢየሱስ ክርስቶስ ዘላለማዊ ንግስና እና ክህነት ይጠቁመናል። መልከ ጼዴቅ በሌሎች ጥንታዊ ጽሑፎች ላይም ይገኛል። በሙት ባህር ጥቅልሎች ውስጥ መልከ ጼዴቅ ፍርድንና መዳንን የሚያመጣ ሰማያዊ ሰው ተብሎ ተገልጿል። በአይሁድ ወግ አንዳንዶች እርሱ የኖህ ልጅ ሴም ነበር ብለው ያምናሉ። የጥንት ክርስቲያን ጽሑፎች ብዙውን ጊዜ እርሱን የክርስቶስ ዘላለማዊ ክህነት ምልክት አድርገው ይለዩታል። ይህም የእርሱ ታሪክ በተለያዩ ማህበረሰቦች ዘንድ ምን ያህል ኃይለኛና ምስጢራዊ እንደነበር ያሳያል። ታዲያ ከዚህ ምስጢራዊ ሰው ምን መማር እንችላለን? አንደኛ፣ ክርስቶስ የዘላለም ካህናችን እንደሆነ። ሁለተኛ፣ እግዚአብሔርን ባለን በምርጡ ነገራችን ማምለክና ማክበር እንዳለብን። ልክ አብርሃም አስራቱን እንደሰጠ እኛም እግዚአብሔርን በመጀመሪያችንና ምርጣችን በምንለው እንድናከብረው ተጠርተናል። መልከ ጼዴቅ በዘፍጥረት ውስጥ በጥቂት ቁጥሮች ብቻ ይታያል፣ ግን ጥላው መላው መጽሐፍ ቅዱስን ይሸፍናል። ከአብርሃም እስከ ዳዊት፣ ከዳዊት ደግሞ እስከ ኢየሱስ። እርሱ የእግዚአብሔር ታሪክ ሰፊ፣ ምስጢራዊና ሁልጊዜ ወደ ክርስቶስ የሚያመለክት መሆኑን የሚያስታውስ ነው። የጽድቅ ንጉሥ፣ የሰላም አለቃ፣ የዘላለም ካህን በኢየሱስ ፍጹም በሆነ መንገድ ተፈጽሟል። ስለዚህ በሚቀጥለው ጊዜ ስለ መልከ ጼዴቅ እነዚያን አጫጭር ቁጥሮች ሲያነቡ በመጽሐፍ ቅዱስ ውስጥ ትንሹ ጽሑፍ ታላላቅ ዝርዝሮችንና ሀብቶችን እንደያዘ ያስታውሱ። በዚህ ርዕስ ላይ የምታምኑትን ወይም የምታውቁትን በ comment ላይ ለእኛ ማጋራት አይርሱ። በቀጣይ ቪዲዮ እስከምንገናኝ መልካም ቆይታ።